ሰሞኑን አንድ ነገር አስባለሁ። መለኮታዊ አቅርቦት እያሰብኩ ነበር። መለኮታዊ አቅርቦት፣ መለኮታዊ አቅርቦት ማለት ገንዘብ ብቻ ላይሆን ይችላል። የምትፈልገው ነገር supernaturally ወደ አንተ ሲመጣ ማለት ነው። ብዙ ጊዜ ስለ መለኮታዊ አቅርቦት አገልጋዮች እናወራለን። ምክንያቱም በተአምር መኪና እጃችን ይገባል፣ በተአምር ገንዘብ እጃችን ይገባል፣ ሰው ቤት ይሰራልናል፣ እግዚአብሔር አስነስቶት የማናውቀው ሰው ገንዘብ ይልክልናል። ይሄ ግን life የአገልጋዮች ብቻ አይደለም። መለኮታዊ አቅርቦት አንተ experience ማድረግ ትችላለህ። ከደሞዝ ውጪ የሆነ ለምን አንቺ ቤት ሶፋ አይመጣም? ለምን አንተ ቤት ቴሌቪዥን አይመጣም? አይ ማን ያቀኛል? እሱን ነው ምልህ። መለኮታዊ ከሆነ የሰው ትውውቅ በሌለበት ማንን thank you እንደምትል ግራ የሚገባ ይሄንን ዛሬ በሕይወታችሁ እግዚአብሔር ይጀምራል። ማቴዎስ 17 ቁጥር 24 እና 27።
ኢየሱስና ደቀ መዛሙርቱ ቅፍርናሆም ከደረሱ በኋላ የቤተ መቅደሱ ግብር ተቀባዮች ወደ ጴጥሮስ ቀርበው መምህራችሁ ሁለቱን ዲናር የቤተ መቅደስ ግብር አይከፍልምን? አሉት። ሆኖም እንዳናስቀይማቸው ሄደህ መንጠቆህን ወደ ባህር ጣል። መጀመሪያ የምትይዘውን ዓሣ አፉን ስትከፍት የምታገኘውን አንድ ስታቴር በእኔና በአንተ ስም ክፈል።
አሁን ስሙኝ፣ ኢየሱስ ምድር ላይ በሚያስተምርበት ሰዓት አንድ ጥያቄ ወደ እሱ መጣ። በአገልግሎት ዘመን የጠየቁት ምንድን ነው? ግብር ለምንድን ነው ማከፍለው? Demand ተደረገ ከኢየሱስ ምን ገንዘብ ሳንቲም ነው የተጠየቀው። ስለዚህ አጠገባችሁ ያለውን ሰው ነገር በምድር ላይ ሳንቲም የሚጠይቅህ ጉዳይ ይኖራል በሉት። ጠየቁት። ምን ዲናር፣ 2 ዲናር ክፈል አሉት። አሁን ኢየሱስ ሌላ ትምህርት እዛ ጋር አስተምሯል፣ ልጆች ግብር አይከፍሉም ብሎ። ግን ስሙኝ፣ ጴጥሮስን እንዲህ አለው፣ ሂድ አሉ። ጥያቄ ዘመጣ እንዳናስቀይማቸው ይሄንን ገንዘብ 2 ዲናር አለ የተፈለገው። ምን አድርግ አለው? ወደ ባህር ምን ይዘህ ሂድ፣ መቃት ማጥመጃህን ይዘህ ሂድ አለው። አንብብልኝ።
ሆኖም እንዳናስቀይማቸው ሄደህ መንጠቆህን ወደ ባህር ጣል።
እሺ።
መጀመሪያ የምትይዘውን ዓሣ
መቼ የምትይዘው ማለት አትሞካክርም። መጀመሪያ
የምትይዘውን ዓሣ አፉን ስትከፍት የምታገኘውን አንድ ስታቴር በእኔና በአንተ ስም ክፈል።
በቃ አለቀ። ሰው ጋር እኮ አለቀ። አጭር ገንዘብ አረ ተጠየቀው፣ ሂድ አለው። ምን መንጠቆ ይዘህ ሂድ አለው። በጣም ደስ ይለኛል። መረብ ይዘህ ሂድ አላለው። Specifically የምትፈለግ አንድ አሳ ነው ያለችው። ማለት በመረብ ሰብስበህ አሳዎቹን እየፈለቀቅ check አድርግ አላለው። አንድ prepared የተዘጋጀች አሳ አለች። ሁለት ሶስት አሳ አይደለም። ጴጥሮስ አሁን በደንብ ስሙኝ፣ ወደ ባህር ሄደ። Already ከዚህ በፊት ትንቢት ሰምቷል። ከዚህ በኋላ አሳ አጥማጅ አትሆንም ተብሏል። ስለዚህ ይሄንን profession ትቶታል። የተወው በምንድን ነው? በ prophecy ሰው ነው የምታጠምደው ተብሏል። አሁን ወደ ባህር የሄደው አሳ ለማጥመድ አይደለም፣ ፍራንክ ለማውጣት ነው። በደንብ ስሙኝ። ጴጥሮስን ወዴት ነው የምትሄደው ስትሉት ባንክ ነው የሚላችሁ። መንጠቆ ይዞ hook የሚያደርገው የሚፈልገው ከባህር ውስጥ ምንድን ነው? ሳንቲም ጣለ፣ አመጣ፣ ግብር ከፈለ። ይሄ ታሪክ እንግዲህ እዚህ ላይ ነው ያለው። ይሄ ታሪክ የኢየሱስ ነው። ስለዚህ የተአምር ሳንቲም አለ ለካ። ዝም ብለህ በመንፈስ ዝም ብለህ አትወዛወዝ፣ ክስታ አትበል። እንዲገባ ነው የምፈልገው። መሃሽ አለ ግን በ miracle money ታምናለህ? አዎ እንዴ ተገኝቶ ነው በሉት።
ወጣ፣ የተፈለገው ነገር ተከፈለ። በህይወታችሁ demand የምታደርጉት ነገር ከመለኮት ዓለም ከየት ምንጩ የት ነው? ይዘጋጃል። አዴዳ ለካራባ ይህንን ሳምንት ትደነቃለህ። ይህን ሳምንት ትገረማለህ። ይኸውልህ እዚህ ሀገር ብቻ የሚሰራ መንፈስ አለ ታውቃለህ። እዚህ ሀገር ብቻ ያለ ለምሳሌ miracle money የማይወድ ምን መሰለ፣ ምንም እንዳትጠራጠር የድህነት መንፈስ ነው። የድህነት መንፈስ ነው። ትባረካላችሁን አይወድም እዚህ ሀገር። እኔ እንደው እዛ church ሁሌ ትባረካላችሁ ነው። ሂዳ የምትረገምበት ቦታ እዚህ ትባረካለህ። አሁን ስሙኝ፣ ኢየሱስ ሳንቲም ሲፈልግ ከአሳው አው ካነሁን አሳው እንደው ሲተመራመሩ መች በልቶት ነው? ድሮ ዶሮ ሲታረድ ቤት ውስጥ ልጅ እያለን ከእንትን ውስጥ ወርቅ ይገኛል ምናምን አይደል አይደል? እሺ አግኝተሻል እንዴ? ሁሉ ዶሮ ውስጥ ይገኛል። Specifically ሂድ አሳ አጥምድ። የመጀመሪያው amazing እኮ የመጀመሪያው አሳ። መቼም ነብይ ዝም ብሎ ሳይተነብይ ያልፋል። በመጀመሪያው ስራ ሀብታም ትሆናለህ። በመጀመሪያው ትባረካል። በመጀመሪያው ጥያቄ ይመለሳል። እስቲ ልሞክረው፣ አትሞክረው። አግኝተህ ነው የምትመለሰው። ስለዚህ እኛ ደግሞ የኢየሱስ ክርስቶስ ደቀ መዛሙርቶች ነን። We follow our Jesus። ሳንቲም የፈለቀ ቀን ኢየሱስ ከአሳ አውጥቶ ግብር ከከፈለ መለኮት የሚያዘጋጅልህ ነገር አለ ማለት ነው። የመለኮት አቅርቦት ማለት አንደኛ ከሰው አይምሮ ውጪ ነው። Critical በሆነ mind ማስረዳትም አይቻልም። By the way እኛ እኮ አማኝ ስለሆንን ነው ከአሳ አውጥቶ ዲና እንትን ከፈለ ማለት እኮ ያስቃል። አንዳንድ ሰው ይሄ ልጆች ተረት አንተ እንደዚህ አይነት ነገር ታምናለህ እንዴ? ያስቃል እኮ። Critical ለሆነ mind የለም። መለኮት በዓላማ ነው የሚባርክ እንጂ የሚያስቁ ሰዎች አሉ። ድንገት ጊዜ ውስጥ ዶላር ምናምን እንደዚህ አያጫውትም። እንደዚህ ጨዋታ አያጫውትም። እመነኝ፣ መንፈስ ቅዱስ በጣም serious ነው። የሚሰራውን ያውቃል። Miracle ከመጣ ወደ ህይወትህ አንተን ከሆነ ነገር ለማውጣት፣ by the way እግዚአብሔር ላስደንቅህ ብሎ አይሰራም። I'm sorry, I'm sorry። እህቴ ተነሽ ላስደንቅሽ፣ አያስደንቅሽ። የሚያስደንቅሽ አርጎልሽ ነው። Prophetic ዓለም፣ የትንቢት ዓለም፣ ይሄ ድሮ አባባ ተስፋዬ ታውቃላችሁ፣ ምላጭ ሲበሉ ሲሉ ጉድ እንደምትል እንደዛ አይደለም። Prophetic ዓለም ዓላማ አለው። ዓላማው አንተን ከሆነ ነገር ውስጥ መንጭቆ ማውጣት። አሳው ሳንቲም የተፋው ግብር እንዲከፈል ነው። ስለዚህ የመለኮት አቅርቦት ለአይምሮ ይከብዳል። Critical ለሆነ mind ብዙ ጊዜ እያቸው እሱ እኮ እንዲህ በቀላል በቀላል የምትሏቸው ጴንጤዎችን በደንብ ዝም ብሎ አይቀበልም፣ አይቀበልም። እድሜ ልኩን ሳይቀበል ነው የሚኖሩ። ይሄ መለኮታዊ ዓለም critical mind አይፈልግም። በደንብ ስሙኝ። ሁለተኛ ያልተለመደ ነገር ነው። የመለኮት አቅርቦት ያልተለመደ ነው። መለኮት አቅርቦቷል ከማትጠብቁት። ውይ ውይ፣ እኔ እኮ በዚህ ሳምንት የሚሆነውን እያየሁት ነው። ቆይ፣ መለኮታዊ አቅርቦት ሰማይ ሲሰጥህ impossible የተባለ ክልል ነው face የሚያደርገው። ለምን? ሰማይ ነው የሚሰጥህ። አንዳንድ ሰዎች አገልጋዮች ላይ ልብሳችን የሚያስደነግጣቸው ሰዎች አሉ። ጫማችን እኛም አናውቀውም እኮ። አንዳንድ ጊዜ ሰው ነው ዋጋውን የሚነግርን። አታ ይሄ ጫማ አውቀዋል ይለዋል። አላወቅኩትም፣ አንተ ንገረኝ፣ እኔ አድርጌዋለሁ። ይሄ እኮ እንደዚህ ነው ይላል። አላውቀውም። ለምን አልገዛሁትማ። አሁን ይሄ ለአገልጋይ ብቻ አይደለም፣ ከዚህ ሳምንት ጀምሮ ይጀምራችኋል። የት ነው የሚሸጠው ሲሉ ኧረ እኔ አላውቅም። አንተ ደግሞ መናገር ስለማፈልግ ነው። ጌታን አላውቅም። እና መጥቶ ነው ቤት ራሱ ነው የመጣው። መለኮታዊ አቅርቦት be ready፣ ተዘጋጁ። ይሄን ሳምንት ዋጋውን የማታውቁት፣ የት እንደሚሸጥ የማታውቁት ነገር እናንተ ጋር ይመጣል። በእናንተ ልምምድ፣ በእናንተ እውቀት፣ በእናንተ አስተዳደግ የማይገመት ነገር እጃችሁ ይገባል። መለኮታዊ አቅርቦት ማለት ልንገርህ፣ እግዚአብሔር ኢኮኖሚ በተመታበት፣ እጥረት በበዛበት፣ የሁሉ ስራ በቀዘቀዘበት ሰዓት ነው ወደ አንተ የሚመጣው። ካቻናማ ይሄ ማለት ምንድን ነው? አገር ውስጥ ላይኖር ይችላል አንተ ጋር የሚመጣው ነገር። መለኮታዊ አቅርቦት no way በተባለበት ጉዳይ ላይ ነው የሚመጣው። አሁን ለምሳሌ ነጋዴዎች በዚህ ሰዓት ባንክ LC ምናምን ከባድ ነው አይደል? መንገድ የለም ይባላል አይደል? በዛ ሰዓት ነው ለአንተ የሚመጣው። መንገድ የለም በተባለበት፣ የለም በተባለበት መለኮታዊ አቅርቦት። መለኮታዊ አቅርቦት ማለት በተከበበ ከተማ በሰማርያ ውስጥ በተከበበ ምንም ዝግ በሆነበት፣ ወደብ የለ፣ መንገድ የለ፣ አስፋልት የለ፣ ኢንተርኔት ዝግ ነው፣ ስልክ ዝግ ነው። በዛ ውስጥ የእግዚአብሔር እጅ አምጥቶ ይሰጣል። ለምንድን ነው ይሄን experience የማናደርገው? ለምን? Why, why, why? Miracle money አለ የለም፣ miracle money አለ የለም እያልክ እድሜ ልክ ለምን? Don't limit our God። አምላካችን አትገድበው፣ አትገድበው። የሆነ ጴንጤ ጴንጤ የምንጫወት የሃይማኖት አባላት አይደለም። We follow Jesus የሚባል ሕያው አምላክ ነው የምንከተለው። ለምንድን ነው ማይሰራብኝ? እስቲ በሉ አንዴ ራሳችሁን ጠይቁ። ለምንድን ነው መለኮት እኔ ቤት የማያቀርበው በሉስ። ለምንድን ነው እኔ ቤት እንዲህ የማይሆነው በሉስ። ይሄ የተረት መጽሐፍ ነው አይደለም? አይደለ? ስለዚህ የተአምራት አቅርቦት ለሁላችን የተዘጋጀ ነው አደለ? ይሄን ሳምንት ነው የሚጀምር። እሺ፣ የመጀመሪያውና ዋናው ወደዚህ የመለኮት አቅርቦት ውስጥ እንዳንገባ የሚከለክለን አመለካከታችን ነው። Mind setup። መጽሐፍ ቅዱስ በአእምሯችሁ መታደስ ተለወጡ አይደል የሚለው? በልቦናችሁ መታደስ፣ በአእምሯችሁ ይሄን አመለካከቱን መኪና ስታስብ ገና እቁብ ነው የሚታይ። እቁብ ግባ አሪፍ ነው። Why don't you pray on it? ለምን መኪና ብላ አትጸልይ? ጉድ ነው ዛሬ parking ሊጠፋ ነው። መኪና ለመግዛት እስቲ የምትዘጋጁ ሰዎች፣ የተዘጋጃችሁ ሰዎች፣ እየተዘጋጃችሁ፣ አይ በቃ መኪና ለመግዛት እንትን እያልኩ ነው ከባንክ ጋር ምናምን እያደረጋችሁ ያላችሁ ሰዎች፣ እስቲ እያጠራቀማችሁ ምናምን ያላችሁ እናንተ መኪና ገዛ ለመግዛት ተንበርክካችሁ ታውቃላችሁ? አታውቁም አይደል? ስለዚህ ይሄንን ቀይሩ። አሁን መኪና ለካ በ prayer ይገዛል። እግዚአብሔር አምላክ ምስክሬ ነው። ይህንን ሳምንት የሆነ ሰው ይነዳል። ፍሬን ያዝ። እኔ እኮ ይታየኛል፣ በደንብ እየታየኝ ነው። ስለዚህ ውስጥን ቀይረው። ምን ከመለኮት ዓለም የማልቀበለው ነገር የለም። ርብርብርብርብርብርብ ብቻ አይደለም የምቀበለው፣ ሳንቲም አወርዳለሁ፣ መኖሪያ ቤት አወርዳለሁ፣ መኪና አወርዳለሁ፣ ቁስ እቀበላለሁ።
ስለዚህ ይሄን መጀመሪያ ማይንድህን ቀይረው። እግዚአብሔር ሰጪ ነው። አስፍቶ መጠበቅ፣ አስፍቶ account ውስጥ ባለው ገንዘብ ልክ አትዘጋጅ። አስፍቶ መጠበቅ፣ ውስጥሽን መቀየር ይችላል እግዚአብሔር። No way አትበሉ፣ no way አትበሉ። አሜሪካን ሀገር ትሄጃለሽ ብሎኛል። በምን ደቤት በምን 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 የኢትዮጵያ አየር መንገድ አውሮፕላን ከዚህ ሀገር ማንሳት ቢያቆም እንኳን ትሄጃለሽ። መለኮት በህይወት ላይ የተናገረብህን ነገር አቅርቦቱ ከሱ ነው። ስለዚህ እንደዚህ አይነት experience ውስጥ ለመግባት ራሳችን renew ማድረግ፣ በእግዚአብሔር ቃል መሞላት፣ ከተረት መውጣት። የጴንጤ ተረት አለ። ኤፌሶን ምዕራፍ 3 ቁጥር 20 ሂዱልኝ።
እንግዲህ በእኛ ውስጥ እንደሚሰራው እንደ ኃይሉ መጠን።
እሺ፣ በእኛ ውስጥ እንደሚሰራው በማ እንደሚሰራው ኃይል መጠን
ከምንለምነው ወይ ከምናስበው
ከምንለምነው ወይም ኧረ በለው፣ ሊያደርግ የሚቻለው እግዚአብሔር የሚያደርገው ከምንለምነው ብቻ ነው። በዚህ ጭንቅላታችን ማሰብ ከሚችለው በላይ። ጨርሰው ጨርሰው።
አብልጦ ማድረግ ለሚቻለው።
ይኸውልህ፣ አብልጦ ማድረግ የሚችለው እግዚአብሔር በአንቺ ልክ አይደለም፣ በትምህርትሽ ልክ፣ በአገር ልክ፣ በአስተሳሰብ ልክ አለ። ከምንለምነው ማካቫ ዳጃና ማካቫ ከልመናም ከዝግጅትም ከፕላንህም ካሰብከውም በላይ መለኮት ያቀብልሃል። እንዴት ነው የሚሰራው? ከማስበው በላይ። ላማካቫ ስበራውን break አድርጎ ጃጋባላባ ግባበታው ልናገርብህ፣ ህልም ህልም የመሰሩህን ክልሎች ሰበርካት። አው ግባበት፣ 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 ግባበት። መጣ መጣ ትባላለህ። አጠገብ ያለውን የአንተ ምንጭ ሰማይ ሊሆን ነው በለው እስቲ። አላባጋፋኔ አካማት ከዚህ በኋላ ለፍቶ አዳሪ አይደለህም። አንተ ደክሞ አዳሪ አይደለህም። አምላክህ እንደ ባለጠግነቱ መጠን የሚያስፈልግህን ሁሉ በክብር በክርስቶስ ኢየሱስ ይሞላባችኋል፣ ይሞላባችኋል፣ ይሞላባችኋል። መሞላት አለ በሚያስፈልግ ነገር። መኪና ያስፈልጋል። ለምን በታክሲ ትመጣለህ? ከቤት ኪራይ መውጣት አለ ያስፈልጋል። እና ማንም ሰው አምላኬ ከየት ያመጣዋል? እንደ ባለጠግነቱ እባጋፋና በሱ richness ነው የምኖረው። በሱ ሀብት ልክ ነው የምኖረው። በሱ ትልቅነት ልክ ነው የምኖረው። ለዚህ ነው ማልንቆጠቆጠው እንደ ባለጠግነቱ መጠን እና አንገት ሳልደፋ በክብር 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 ነው የሚሰጠኝ። ሃሌሉያ! ቀና ብዬ ነው የምቀበለው። የሆነ ሰው ሰማይ አቀበለው፣ በረከቱን ሰጠው፣ የልጆቹን እንጀራ ተቀበለ። የራስ ቤት የልጆችን ቤት ትወስዳል። እማትቀበለው ነገር የለም። ጸልየ። እግዚአብሔር ፋብሪካ ይሰጥሃል ካለ ራስን prepare አድርገው ለፋብሪካ። አንዳንድ ሰው ትንቢት እንደማይሆንበት የሚያስታውቅ ሰው አለ ብሎኛል። Be ready ባርክሻለሁ ካለ እግዚአብሔር። ለምን አንዱ አቅርቦት የሚያመጣው ሳንቲም ብቻ አይደለም፣ ቁሱን ያመጣዋል። አንድ ሴትዮ ሰምታችኋል። ሁል ቀን ትመሰክራለች። ጌታ እንደዚህ ያደረገልኝ ትላለች፣ ጉባኤ ላይ እየቆመች። ልጄ ታሞ ነበር፣ እንትን የለውኝም ነበር፣ ሆነልኝ። ብርድ ልብስ የለኝም ነበር፣ ብርድ ልብስ ጌታ ስጠኝ። አንዳንድ ሰው እንዲህ ሲባል የሚናደድ አለ ቁጭ ብሎ፣ አበዙት እነዚህ ደግሞ። ከዛ ጉባኤ ውስጥ ሁሌ የሚሰማት ሰውዬ ሁሌ እንትን ሰጠኝ እንትን ሰጠኝ፣ እቺ ሴትዮ እንደው እስቲ ቆይ አለ እና እሁድ ፕሮግራም ከመምጣቱ በፊት ቅዳሜ ከሱፐር ማርኬት ሙሉ shop አድርጎ እቃ አሽጎ ሙሉ አስቤዛዋን በሯ ላይ ቁጭ አደረገ። እሁድ ምስክርነት ያላችሁ ይባል አወጣች። ቆማ እግዚአብሔርን አመስግኑልኝ፣ የዚህ ወር አስቤዛ ምንም የለኝም ነበር። ጠዋት ከእንቅልፌ ስነሳ ለወሩ የሚሆን አስቤዛ በር ላይ ጌታ ቁጭ አረገልኝ፣ አመስግኑልኝ አለች። ሰውየው እጁን አውጥቶ ምንም ጌታ አይደለም እኔ ነኝ ስል እግዚአብሔርን አመስግኑ ጌታ በእሱ አሸክሞ ላከልኝ። እያሽሟጠጠም ይሁን ያቀርብልሃል። እላጋባላ አንተ ተሸክመ ነው ክብሩን አትወስድም አለችው። ልናገርብህ ይሄንን ሳምንት መለኮት እጃችሁ የሚያስገባው ነገር አለ። ሆነ መሃ ያዕቆብ ምዕራፍ 1 ቁጥር 17ን በደንብ እንድታነቡ ትፈልጋል። 1:17 ያዕቆብ።
በጎ ስጦታና ፍጹም በረከት።
አንድ አንድ እስቲ በጎ ስጦታ በል። አሁን ላንድ ክሩዘር በጎ ስጦታ አይደለም? V8 2021 በጎ ስጦታ አይደለም? የተቀደደ ጫማ በጎ ስጦታ ነው። የተቀደደ ጫማ ብታረግም እንዳትወደው። በጎ ስጦታ ይልና perfect perfect በረከት።
በረከት።
ፍጹም ፍጹም ማለት ውይ እንትን ባይሆን ተሸርፏል እንጂ ማት ነው። ከየት ነው? ስለዚህ አንቺ ቤት የገባ ነገር ሁሉ ከየት ነው? ጋሼን የሰጠኝ ከላይ ነው። አጎቴ ከላይ፣ አክስቴ ልካ ከላይ። የእግዚአብሔር አንዱ ስሙ ምን እንደሆነ ታውቃለህ? ያህዌ ይርኢ፣ እግዚአብሔር ያዘጋጃል። ሁዲጋና ማካባ ሻባባጋዳ ሂርካላባራባ ያዘጋጃል። ምን ማዕድ ያዘጋጃል። በፊቴ ገበታን አዘጋጃል። ጃባ ጋባው ልናገር ባ የተዘጋጀ ቤት ውስጥ ይገባል። የተዘጋጀ ስራ ይገባል። የተዘጋጀ ነገር አንተ እጅ ይገባል። እሺ፣ በጎ ስጦታ ፍጹም በረከት ከየት ነው? ስለዚህ ከላይ መቀበል ትችላለሽ ማለት ነው። ቤታችሁ በ gift ሞላ ዛሬ ሰማይ ያዘንብበታል። ከዛ እንዲህ ነው በጎ ስጦታ ፍጹም በረከት ከላይ
ከሰማይ ብርሃናት አባት ይወርዳሉ።
እሺ ቆይ ለሚት ምን ይላሉ? ከየት? ስለዚህ መኪና ይወርዳል፣ ቤት ይወርዳል፣ ልጅ ይወርዳል፣ ልብስ ይወርዳል። ከየት? ከብርሃናት አባት አለው። Source ማለት ነው፣ ምንጭ ማለት ነው። ከእግዚአብሔር ዘንድ ነው አለና ከዛ በእርሱ ዘንድ ይላል።
መለዋወጥ ከመዞር የተነሳ የሚያርፍ ጥላ የለም።
This means በእርሱ ዘንድ ከመዞር የተነሳ መለዋወጥ የለም። ለምሳሌ ንገረኝ፣ ካሜራማኖች አሁን ብርሃን እንዲሚያደርጉብን light የሚያደርጉብን ለምንድን ነው? ጥላ ለማጥፋት ነው የሚታገሉት። ይሄ ጥላ ፀሐይ ጠዋት እንዲህ በዚህ መታላል፣ ሲመታ በዚህ ጋር ጥላ ይሆናል። ያ ጊዜ መልክ በዚህ በኩልና በዚህ በኩል አንድ አይደለም። በዚህ በኩል bright ትሆናለህ፣ ወደዚህ ጨለም ይላል። 6 ሰዓት ላይስ ጥላ የለም። ሁሉ ነገር perfect የሚታይበት በእርሱ ዘንድ አለ። Season አይቀያይረውም። አላ famous አገልጋይ ስትሆን ሰው ሲከብ፣ ሰው ሲርቅ፣ ወዳጅ ስታጣ፣ ትዳር ስትፋታ፣ ትዳር ሲኖር አይልም። ሁል ጊዜ እግዚአብሔር ሰጪነቱ ባራኪነቱ አይቀየርም። እሺ አንድ ሰው ላይ ልናገር፣ ይሄን ሳምንት ትለማመደዋል። ፊልጵስዩስ ምዕራፍ 4 ቁጥር 17 እንዲለው አምላኬ ይልና እንደ ባለ ከዛ በክብር በክርስቶስ ኢየሱስ ምን አልከኝ? አረ በይልኝ። ጤንነት ነው የሚያስፈልግ፣ ቴሌቪዥን ነው የሚያስፈልግ፣ መኪና ነው የሚያስፈልግ፣ ቤት ነው የሚያስፈልጋችሁን እንዴት በክብር። ቀጥሎ እንዲህ ነው የሚለው፣ ይሰጣችኋል እኮ አለ የሚለው ሙላት ጠቅጠቅ ሰማይ your source, your source። ከዚህ ቀን ጀምሮ መቀበል ትጀምራል። አንድ ቃል ልንገራችሁ። ኢሳይያስ 55 ቁጥር 1።
እናንተ የተጠማችሁ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውሆች ኑ፣ ኑና ግዙ ብሉም። ኑና ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ።
እሺ ቆይ፣ እናንተ ምን የሌላችሁ? እናንተ ገንዘብ የላችሁ ማለት ገንዘብ የለም። አሁን አንተ ገንዘብ የሌለ ዋይዲ መኪና መሸጫ ግባና አንድ ቆንጆ ላንድ ክሩዘር ግዛ። እንደዛ እኮ ነው የሚለው። አሁን ማድረግ ለካ ሳንቲም አይፈልግም። እንደውም ያረጀ ወይን ጠጅ አላቸው። ውድ ነገር ሂዱና ብሉ፣ ምርጥ ምግብ ብሉ፣ ሂዱና ጠጡ። ገንዘብ የላችሁ ግዙ። የእግዚአብሔር ቃል ነው አይደል? ይሄ ማለት ምንድን ነው? አንተ ኪስ ውስጥ ባለው ገንዘብ ልክ አይደለም የምትኖረው፣ ትገኛለህ። ለዚህ ነው ጴንጤ ብዙ ጊዜ ግራ የሚገባ። ገንዘብ የለኝም ሲል ትሰማዋለህ፣ ምርጥ መኪና ይነዳል። ለምን? አቅራቦት ነው፣ በአቅራቦት ነው። እኔ ደስ ይሉኛል አሜሪካን ሀገር ያላችሁ ሰዎች። አሜሪካን ሀገር ያለ ሰው ደሞዜ ይሄን ያህል ወንድሜ ይለኛል፣ ይሄን ያህል ነው ደሞዜ ይላል። ከዛ በኋላ ስትለው እኔም አይቼው አላውቅም ይለኛል። ለምን ይገባል አለኝ። Account ሲገባ system ኡ ይወስዷል። ለቤት ለመኪና ጠቅ ጠቅ እያደረገ ይቆርጧል። ይገባል፣ ይሄዳል፣ ይገባል፣ ይሄዳል። እሱ ጋር ምንድን ነው የምታዩት? ሳንቲሙን አታዩትም። Cash ኡን ብሩን ላታዩት ትችላላችሁ። ጥሩ መኪና ግን ታያላችሁ። ቆንጆ ቤት ግን ታያላችሁ። እኛ ሀገር ሀብታም የምትባለው ታውቃለህ፣ እንዲህ ስታደርገው ነው፣ ቆለህ ስትሄድ ነው። አሁን መለኮት ሲያቀርብልህ ኪሱስ ላይ ቆለል ይችላል፣ ግን lack የለም፣ አታጣም። የሚያስፈልግ ነገር አንዳንዴ ታውቃላችኋል፣ የልጆች ትምህርት ቤት የምትከፍለው በ30 ከሆነ በ20 ለምን ታብዳለህ? እሱም ያውቃል 30 ላይ ክፍያ እንዳለብህ። አባቴ 10 ቀን ቀረው፣ 8 ቀን ቀረው አትበል። አንድ ወንጌላዊ ጓደኛ ነበረኝ ድሮ፣ አሁን ፓስተር ነው። ሊያገባ 7 ቀን ቀረው በፊት ምንም ነገር ሳያዘጋጅ፣ ምንም ነገር ሳይዘጋጅ ሊያገባ ሰርጉ 7 ቀን ቀረው። ከዛ ጌታ እየጸለየ ከቤቱ ጣለው፣ ወጣ፣ Walk አርግ አለው። ያኔ ወደ የረር ነው የሚኖሩ። የረር ያኔ ጫካ ነበር፣ ባዶ ነው። ሰማዩን እየው አለው፣ አየሁት። ዛፎቹን፣ ምድርን እይ፣ ወንዙን እየው፣ ፍጥረትን ሁሉ እየው፣ አየሁት አለው ጌታ። ይሄን ሁሉ የሰራሁት አለው በ6 ቀን ነው አለው። ለአንተ ሰርግማ ሰፊ ጊዜ አለኝ አለው ጌታ። ይኸውልህ በሚያስፈልግ ቀን ነገሩ እጅ ይገባል። አሁን ተዘጋጅ። ይህን ሳምንት የምትለማመደው በቃ እስከ ዛሬ በደሞዝ ልክ ኖርሃል። በቃ እስካሁን በ account ልክ ኖርሃል። ከዚህ በኋላ አምላኬ እንደ ባለጠግነቱ መጠን በክብር ይሞላባችኋል። መለኮት ያቀርባል። ምን ያቀርባል? እንጀራ ያቀርባል። ነቢዩን በቁራ መግቦታል። የአንድ ሰው እጅ በሌለበት እንጀራ አብልቶታል። ሀጋፋ ታካፕራቫቻኒያማ እግዚአብሔር ለአብርሃም የታሰረ በግ አዘጋጅቶለታል። አሜን አሜን አሜን። ያዌ ይርኢ ያለው በጉን አይቶ ነው። እግዚአብሔር ያዘጋጃል። የመስዋዕቱን በግ ያዘጋጃል። የሌለውን ያዘጋጃል። የሰርጉን ቀን ያዘጋጃል። መኖሪያውን ያዘጋጃል። ክፍያውን ያዘጋጃል። መግዣውን ያዘጋጃል። ቤቱን ያዘጋጃል። ንብረቱን ያዘጋጃል። አንድ ሚል የቀራት ሴትዮ ቤት ነብይ ገብቶ፣ አንድ ቁርስ የቀራቸው ቤት ነብዩ ገብቶ፣ አቻካፋን ያባ የመከራው ዘመን እስከሚያልቅ ዝናብ እስከሚዘንብ ድረስ እሷ ቤት ግን እህል ይሰፈር ነበር። ከየት መጣ? እግዚአብሔር ያዘጋጃል። አባ ካፋን ያማሳ በምድረ በዳ 5000 ወንዶችን አብልቶ አጥግቦ የተረፈ 12 መሶብ ተነስቷል። ከየት መጣ? እግዚአብሔር ያዘጋጃል። አረ እግዚአብሔር ያዘጋጃል። ኦላካባራቻናማ ምንድን ነው ያስፈለገሽ? በክብር ትቀበያለሽ። ምንድን ነው የፈለግከው? በክብር እጅ ይገባል። ከየት መጣ? እግዚአብሔር ያዘጋጃል። ከየት መጣ? እግዚአብሔር ያዘጋጃል። ትልቅ ዩኒቨርሲቲ ትገቢያለሽ፣ እግዚአብሔር ያዘጋጃል። ውድ ቦታ ትማራለህ፣ እግዚአብሔር ያዘጋጃል። Real estate ተመዝግበሃል፣ እግዚአብሔር ያዘጋጃል። Church ልትመሰርት ነው፣ እግዚአብሔር ያዘጋጃል። ምንም ሰው በሌለበት በልተዋል። አጠገባቸው አንድ ሰው ሳይኖር ጠጥተዋል። ልናገርብህ፣ ከዚህ ቀን በኋላ ሰማይ እናንተ ቤት ማዝነብ ይጀምራል። በተከበበ ከተማ፣ ልጅ በተበላበት ከተማ በአንድ ማግስት ጥጋብ አድርጓል እግዚአብሔር። ሌላ ያቦካውን ሊጥ እግዚአብሔር አምጥቶልሃል። እስራኤል በምድረ በዳ ያለ አንዳች ሰው መና እየበላ ኖሯል። ሰማይ እያዘነበለት ኖሯል። ከዚህ በኋላ የአንቺ ምንጭ እግዚአብሔር ይሆናል። የባለጠግነት source እግዚአብሔር ይሆናል። የጤንነት source እግዚአብሔር ይሆናል። ከየት መጣ? እግዚአብሔር ያዘጋጃል። ብዙ ሰው የተአምራት ገንዘብ እጁ ይገባል። ሲመኘው የነበረውን እንጀራ መብላት ይጀምራል። ኦላ ቻማሃዳ ራደካ ማካፋንያማስ ሊክራቫዲያማሳ። በምድረ በዳ በላኳችሁ ጊዜ አለ ጌታ ኢየሱስ፣ ሂዱ ብሏቸው በሰው ቤት በገባ አንዳች ጎደለባችሁ አላቸው። አንዳችስ እንኳን አሉት። ምንም ሳይዙ ግን ጠግበው ነው የተመለሱት። ጌታ ኢየሱስ እንደዚህ አለ፣ የሰማይ ወፎች አለ እሺ እነሱስ ቆይ ቆይ የሰማይ አባታችሁ የሰማይ አባታችሁ ምን ይላቸዋል? እግዚአብሔር by the way የምንም ነገር source ነው። ዳዊት መዝሙር ላይ አንተ መንፈስን ትሰጣለህ ሁሉም ይጠግባል አለ። ትልክና መንፈስን የሁሉንም ረሃብ ታጠግበዋለህ። አሁን ዛሬ ስሙኝ፣ የሰማይ ወፎች ሳይዘሩ ሳያጭዱ ጎተራ አላስቀመጡም ማለት እንትን የላቸውም፣ ለነገ ሳይሉ prepared ነው ምግባቸው። ሜኑን የሚያዘጋጅላቸው ማን ነው? የማ አባት? ያንተ አባት ከአንተ አልፎ ሌሎችን እያስተዳደረ ነው። ወፍ እያበላ ነው። የማ አባት? መጀመሪያ ግን መብላት ያለብህ ማን ነህ? ስለዚህ ይህንን ሳምንት ቢሆን ኖሮ የምትሉትን፣ ቢኖረኝ ኖሮ የምትሉትን፣ እንትን እኮ ቢኖረኝ የምትሉትን በዚህ ሳምንት እጃችሁ ይገባል። እኔ ራሱ ምን ልቀበል ነው? እባክህ ሀካባና be ready everybody። በዚህ ሳምንት ሰማይ ያዘጋጀው ነገር እጃችሁ ይገባል። ይሁን አለ።